ብዙ ሴቶች ከወለድኩ በኋላ የሰውነት ክብደት የጨመረ፣ ቦርጭ የጨመረ ይላሉ። ደግሞ በርካታ ሰዎች ደግሞ ቦርጭ ማጥፋት አልቻልኩም፣ ምን ማድረግ አለብኝ ይላሉ። በአንጻሩ 99% የሚሆኑ ሰዎች የሰውነት ክብደታቸውን ለመቀነስ፣ ቦርጫቸውን ለማጥፋት ትክክለኛውን መንገድ አያውቁትም። በዛሬ ቪዲዮ ውድ ተመልካቾቼ የሰውነት ክብደታችሁን ለመቀነስ በተለይም ደግሞ ቦርጫችሁን ለማጥፋት ትክክለኛውን መንገድ እነግራችኋለሁ። አብራችሁኝ ቆዩ። የመጀመሪያው ዋናው ነገር የሰውነት ክብደታችሁን ለማስተካከል የምትፈልጉ፣ ቦርጫችሁን ማጥፋት የምትፈልጉ ሰዎች ውድ ተመልካቾች፣ የሰውነት ክብደት መጨመር፣ ቦርጭ መጨመር ለጤና መዛባት በጣም ወሳኝ ነገር ነው። አንድ ሰው ቦርጩ እየጨመረ ከሄደ በትክክል በሚቀጥሉት ዘመናት የእድሜ ዘመኑ የሆነ ችግር ሊያጋጥመው ይችላል። የስኳር ችግር፣ የግፊት ችግር፣ የኮሌስትሮል መዛባት የመሳሰሉ ችግሮች። ስለዚህ በየትኛውም ሁኔታ ቦርጫችሁን ማጥፋት እጅግ ጤናማ ሆናችሁ እንድትቀጥሉ ያደርጋል። አንዱና መሰረታዊ የሆነው ነገር በትክክል የምትመገቡትን የምግብ አይነት ለይቶ ማውጣት ነው። በቃ ይሄ ምንድን ነው መሰላችሁ ተመልካቾች? አንደኛ ነገር የትኞቹ ምግቦች ናቸው በሰውነታችሁ ውስጥ ጮማ እንዲከማች የሚያደርጉት? ለምሳሌ የምትመገቧቸው ምግቦች የካርቦሃይድሬት ይዘታቸው ከፍተኛ የሆኑ እንደ ፓስታ፣ እንደ መኮረኒ ወይንም ደግሞ እነዚህ በኢንዱስትሪ የሚወጡ ጁሶችን የምትጠቀሙ ከሆነ፣ ለስላሳ መጠጦች የምትጠቀሙ ከሆነ፣ እንጀራን ጨምሮ፣ even እንጀራ በመጠኑ ካሉ እንጀራ ራሱ፣ እነዚህ የካርቦሃይድሬት ይዘት ከስንዴ የሚዘጋጁ ነገሮችን የምትጠቀሙ ከሆነ የቦርጫችሁን በጭራሽ ማጥፋታችሁ ነው። እንዲሁም ደግሞ እነዚህ አመጋገቦች ውስጣቸው ካርቦሃይድሬት ይዘት አለ። እነዚህ ካርቦሃይድሬት ምንድን ነው? ስንመገባቸው በደማችሁ ውስጥ ያለው ስኳር እንዲጨምር ያደርጋል። ስለዚህ ደማችሁ ውስጥ ያለውን ስኳር መጠን 20% የሚሆነውን አንጎላችሁ ነው የሚጠቀመው። 20% የሚሆነውን፣ 20% የሚሆነውን ደግሞ ጉበት በቀጥታ ይወስደዋል። ሌላውን 20% የሚሆነውን ደግሞ ልዩ ልዩ የሰውነት ልባችሁ፣ ኩላሊታችሁ ላይ ይጠቀምበታል። ቀሪው ግን ወደ ስብ ነው የሚቀየር። ወደ ስብ እየተቀየረ ነው የሚከማቸው። ለዚህ ደግሞ ዋናው ተጠያቂው ኢንሱሊን የምንለው ሆርሞን ነው። ኢንሱሊን በሁለት ጥቅምም ጉዳትም ያለው ሆርሞን ነው። ጥቅሙ ምንድን ነው? በደማችሁ ውስጥ ያለውን ስኳር ያስተካክላል። ጉዳቱ ግን የትኛውንም ነገር በስብ መልክ ደግሞ ያከማቻል። ስለዚህ አመጋገባችሁን ስትቀይሩት እነዚህ የካርቦሃይድሬት ይዘታቸውን ጣፋጭነት ያላቸው ፓስታ፣ መኮረኒ፣ ዳቦ፣ በጠቅላላው ነጭ ሩዝ የመሳሰሉትን ስታቆሙ በደማችሁ ውስጥ የሚገባው የስኳር መጠን ይቀንሳል። ስለዚህ ኢንሱሊን ይቀንሳል። ኢንሱሊን ሁልጊዜ store ነው የሚያደርግ፣ በስብ መልክ ነው የሚያከማቸው። ለዚህም ነው እንግዲህ የደም ስኳራችሁ ሲጨምር ቀጥታ ወደ ጉበት ይሄዳል። ጉበታችሁ ደግሞ በስብ መልክ VLDL በምንለው ይጭንና ደማችሁ ውስጥ ያስገባዋል። ይሄ triglyceride የምንለው ስብ በቦርጭና በልዩ ልዩ የሰውነት ክፍል እየተከማቸ የሰውነት ክብደታችሁ የሚጨምረው። ስለዚህ አመጋገባችሁ ላይ መስራት በጣም በጣም ውጤታማ ያደርጋችኋል። ምን አይነት ምግብ እንመገብ? አንደኛ ፕሮቲን ያላቸው ምግብ መመገብ ትችላላችሁ። ገንቢ የሆኑ ምግብ ይዘት ያላቸው፣ even አሁን ብዙ ሰው ጮማ እንደዚህ አይነት ምግቦችን ስመገብ የሰውነት ክብደት ወይም ደግሞ ስብ የሚከማች ይመስለዋል። ጮማ ወደ ጮማ አይቀየርም። በነገራችን ላይ ስብነት ያለው ምግብ በተለይ የፈሳሽ ዘይቶችን ሳይጨምር ማለት ነው፣ እንደ ቅቤ፣ ወተት ተዋጽኦችን፣ እርጎ፣ ጮማ ስትጠቀሙ በደማችሁ ውስጥ ያለው ስኳር በጣም ይቀንሳል፣ በከፍተኛ ይቀንሳል። ከዛ በጮማ የመከማቸት እድሉ ደግሞ በጮማ የሚከማች ነገር አይኖርም። ይሄ ምንድነው? ብዙ ጊዜ ስኳር ነው ወደ ጮማ የሚመጣው፣ ካርቦሃይድሬት ናቸው ወደ ጮማ የሚመጣው። ስለዚህ አመጋገባችሁን በደንብ ለይታችሁ እዩት። እነዚህ የገንቢ ምግቦችና ስብነት ያላቸው ምግቦችን መጠቀም የሰውነት ክብደታችሁን ለመቀነስ፣ ቦርጭ ለማጥፋት ይጠቅማችኋል። እንቁላልን ጨምሮ እነዚህ ፕሮቲን፣ ስጋ፣ የተለያዩ የስጋ አይነቶች፣ የዶሮ ስጋ ምናምን እነዚህ መጠቀም ማለት ነው። ሌላው አትክልቶች ቅጠላቅጠል፣ ሰላጣ፣ የቆስጣ፣ ጎመን፣ ሌሎችም አትክልቶች አሉ። ለምሳሌ እንደ cucumber፣ spinach ልትጠቀሙ ትችላላችሁ። ብሮኮሊ ልትጠቀሙ። እነዚህ ምግቦች ነው የምታስገቧቸው በትክክል የሰውነት ክብደታችሁ መቀነስ እና ቦርጫችሁ ማጥፋት ከፈለጋችሁ። እነዚህ ምግቦች አንደኛ ዝቅተኛ የሆነ የስኳር መጠን ነው ያላቸው፣ የፋይበር ይዘታቸው ከፍተኛ ነው። ስለዚህ የምትመገቡት ምግብ ራሱ ከአንጀት እንዳይመጠጥ በማድረግ የሰውነት ክብደታችሁ እንዲቀንስ ያደርጋል፣ ቦርጫችሁ እንዲጠፋ ያደርጋል። So አመጋገባችሁን በዚህ መልክ አድርጉት፣ ለውጡን ታዩታላችሁ። ሁለተኛ የምግብ ድግግሞሽን መቀነስ ነው። የምግብ ድግግሞሽ ማለት በቀን ስንት ጊዜ ትበላላችሁ? በተቻለ መጠን የቻለ ሰው በትክክል ቦርጩን ማጥፋትና የሰውነቱ ክብደቱን መቀነስ የሚፈልግ ሰው ካለ በቀን አንድ ጊዜ መመገብ ይችላል። ምሳ ምሳ። ይህም በልምምድ የምታመጡት ነው። በአንድ ጊዜ ለማምጣት በጣም ከባድ ነው። ግን በቀን ሁለት ጊዜ ተመገቡ። በቃ ቁርሳችሁን ገፋ አድርጋችሁ ተመገቡ። በተቻለ መጠን ከ12 ሰዓት በኋላ ምግብ አትብሉ። በቀን ሁለት ጊዜ። አንደኛ በቀን የምትመገቡበት ጊዜ ሁለት ጊዜ ብቻ ነው። Intermittent fasting ይባላል።
ሁለተኛ የምትመገቡት ምግብ ቅድም ለይታችኋል። የገንቢነት ያላቸውን የካርቦሃይድሬት ምግብ ትታችኋል። ይህን ስታደርጉ ኢንሱሊን የሚባለው ሆርሞን ይቀንሳል። ኢንሱሊን ደማችሁ ውስጥ ከቀነሰ፣ ኢንሱሊን መመንጨቱ ከቀነሰ፣ አጠቃላይ ከቆሽት የሚመነጨው ኢንሱሊን ከቀነሰ የተከማቸውን ጮማ ትጠቀሙታላችሁ። አሁን ብዙ ሰው ጮማ ማቅለጥ ይላል። ማቅለጥ አይደለም። ጮማው ማለት እነዚህ የስብ ህዋሶች ውስጣቸው triglyceride በሚባል ስለታመቀ ነው። መጠኑ እየጨመረ እየጨመረ ስለሚሄድ ነው ቦርጫችሁ የሚጨምረው፣ ጮማ ሰውነታችሁ ክምችቱ የሚጨምረው። ወደዚህ አመጋገብ ስትቀይሩት ግን ኢንሱሊን ይቀንሳል። ስለዚህ ውስጥ ያከማቸውን ነገር ይለቀዋል። ስለዚህ shrink ያደርጋል፣ ሰውነታችሁ burn ያደርገዋል፣ ይጠቀምበታል ማለት ነው። ይሄን ለማድረግ ይሄኛው አመጋገብና በቀን የምትመገቡበትን የምግብ ድግግሞሽ መቀነስ ነው። ሁለት ጊዜ መመገብ፣ አንድ ጊዜ ከቻላችሁ መመገብ፣ ተደጋጋሚ ጊዜ ሶስት አራት የምግብ በተገኘ ቁጥር የምትመገቡ ከሆነ ግን በእያንዳንዱ ኢንሱሊን ይጨምራል። ይህ ኢንሱሊን ደግሞ ስኳርን ውስጥ ደማችሁ ውስጥ የገባውን ስኳር እየወሰደ ያከማቸዋል። ስለዚህ የጮማ ክምችታችሁ ይጨምራል። So የምግብ ድግግሞሽን መቀነስ ውጤታማ ያደርጋችኋል። ሶስተኛው ያው የሰውነት እንቅስቃሴ ማድረግ ነው። እንግዲህ የሰውነት እንቅስቃሴ የታወቀ ነው፣ ግን የምግብን ያህል ስኬታማ አይደለም። ቦርጭን ለማጥፋት፣ የሰውነት ክብደትን ለመቀነስ የምግብን ያህል ስኬታማ አይደለም ማለት ይረዳችኋል። ለምንድን ነው የሚረዳችሁ? አንድ ሰው የሰውነት እንቅስቃሴ በሚያደርግበት ወቅት sympathetic nervous system የምንለው የበለጠ እንዲቀላጠፍ፣ እንዲቀጣጠል ያደርጋል። ይሄ sympathetic nervous system የምንለው ውድ ተመልካቾቼ በቀጥታ ጉበት ላይ ያለው፣ ጉበት ላይ የተከማቸውን glycogen የምንለውን ወደ ደም እንዲመጣ ያደርገዋል። ያ ማለት glycogen ማለት እንግዲህ ለተጠባባቂነት ጉበታችን የሚከማች ነው። አንድ ሰው ለምሳሌ ብዙ ጊዜ ስኳር ያለበት ሰው ስፖርት ከሰራ በኋላ ደሜን ስለካ ይጨምራል ይላል። የሚጨምርበት ምክንያት ምንድን ነው? ጉበት ውስጥ የነበረው ለጊዜያዊነት ተጠራቅሞ በ glycogen ተከማችቶ የነበረውን ወደ ደም በስኳር መልክ ስለሚመጣ ነው። ቆይቶ ግን ከደሙ ይቀንሳል። ስለሚጠፋ exercise ኡ እንዲቀጥል ነው እንጂ የደም ስኳር ጨመረ ብሎ ማቆም። በተመሳሳይ መልኩ የሰውነት እንቅስቃሴ ስታደርጉ ሰውነታችሁ ውስጥ የተከማቸውን የስኳር መጠን እየቀነሰላችሁ የጮማ ክምችታችሁ ይቀንስ። ስለዚህ እንቅስቃሴ ማድረግ ወሳኝ ነው። Stress እንዲቀንስ ያደርጋል። ጥሩ እንቅልፍ እንድተኙ ያደርጋል። ይሄ ሁሉ mechanism እንግዲህ የቦርጫችሁን ለማጥፋት፣ የሰውነት ክብደታችሁን ለመቀነስ ወሳኝ ነው። አራተኛ ብዙ ሰው ልብ የማይለው እንቅልፍ፣ ጥሩ እንቅልፍ መተኛት። ሰዎች ጥሩ እንቅልፍ የማይተኙ ከሆነ የሰውነት ክብደታቸው ይጨምራል፣ ቦርጫቸው ይጨምራል። ለምን? አንደኛ cortisol የሚባል ሆርሞን ይጨምራል። ይሄ cortisol የምንለው ሆርሞን መጨመሩ ምንድን ነው? ወደ ደም የሚመጣውን ስኳር ይጨምረዋል። ስለዚህ ኢንሱሊን ይጨምራል። በዚህ መልክ ወደ ስብ እያከማቸው ይሄዳል። ስለዚህ እንቅልፋችሁን በደንብ ፈትሹት። ጥሩ እንቅልፍ ለመተኛት እዚህ በፊት የሰራሁላችሁን ቪዲዮ መመልከት ትችላላችሁ። ሌላው ስኬታማ የሚያደርጋችሁ ደግሞ እንቅልፋችሁን በደንብ መፈተሽ ነው። የተረበሸ እንቅልፍ የሚኖራችሁ ከሆነ ቦርጫችሁን ለማጥፋት ትቸገራላችሁ። የሰውነት ክብደታችሁን ለመቀነስ ትቸገራላችሁ። በአምስተኛ ደረጃ አንዳንድ በተጨማሪነት የምትወስዷቸዋል። ለምሳሌ green tea፣ ሻይ፣ apple cider የምንላቸው እነዚህን ነገሮች፣ ሎሚ ለምሳሌ በውሃ እያደረጋችሁ መጠቀም። እነዚህ ነገሮች ጥቅማቸው ምንድን ነው? አንደኛ appetite ኣችሁ ማለት የምግብ ፍላጎታችሁን ቶሎ ቶሎ ምግብ እንዳትበሉ ያደርጋችኋል። የተከማቸውን ስብ እንዲቀልጥ ያደርጋል። Insulin sensitivity ይጨምራል። ስለዚህ እነዚህን ነገሮች ለምሳሌ green tea፣ አረንጓዴ ሻይ catechin የምንለው ነገር አለው። ይሄ ምንድነው? ስብ ለማቅለጥ፣ ስብ እንግዲህ ቀለጠ ማለት በውስጡ ያለውን የስብ ክምችት እያጣ ሄደ ለማለት ነው ያለው። ስለዚህ እነዚህንም ተጨማሪነት መጠቀም የበለጠ የሰውነት ክብደታችሁን ለመቀነስ ይረዳችኋል። በስድስተኛ ደረጃ አልኮል አትጠጡ። በቃ ቦርጭ ማጥፋት የሚፈልግ ሰው ካለ አልኮል መጠጣት የለበትም። በቃ አልኮል በየትኛውም መንገድ የስብ ክምችት ይጨምራል፣ የሰውነት ክብደት እንዲጨምር ያደርጋል። ስለዚህ አልኮልን በተቻለ መጠን አለመጠቀም። ይህ ሁሉ ከላይ የዘረዘርኩላችሁን አድርጋችሁ የሰውነት ክብደታችሁ ካልቀነሰ ምናልባት የጤና ችግር ሊሆን ይችላል። ለምሳሌ የታይሮይድ ሆርሞን መዛባት ሊሆን ይችላል። ስኳር ችግር ሊኖር ይችላል። የ cortisone ሆርሞን መጨመር መዛባት ሊኖር ይችላል። ስለዚህ ጤንነታችሁን check ማድረግ መልካም ነው። በጣም ጥሩ ውድ ተመልካቾች፣ እርግጠኛ ነኝ እነዚህን ከላይ የዘረዘርኩላችሁን ነገሮች በሚገባ ተከታትላችሁ ካደረጋችሁ ውጤታማ ትሆናላችሁ። ምክንያቱም ብዙ ሰዎች ውጤታማ የሆኑበት ሳይንሳዊ የሆነ መንገድ ስለሆነ። የዛሬም በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።